ፒያሳ በአንድ ወቅት በኢትዮጵያ ዋና ከተማ ከተለያዩ የሀገሪቱ አካባቢዎች የተሰባሰቡበት አካባቢ ወይም የኮስሞፖሊታን ማዕከል በመባል ይታወቅ የነበረ ሲሆን አሁን ግን ሙሉ ለሙሉ ወድሟል። ለከፍተኛ ተጫራቾችም በጨረታ ሊሸጥ ቀርቧል። ይህ በአዲስ አበባ እምብርት ላይ የተካሄደው ከፍተኛ የማፍረስ ዘመቻ በከተማዋ ታዋቂ ከሆኑ ሰፈሮች ውስጥ በደርዘን የሚቆጠሩ ታሪካዊ ሕንፃዎችን በማሳጣታቸው ከቅርስ ባለሙያዎች ቁጣን የቀሰቀሰ ሆኗል። የጠቅላይ ሚኒስትር አብይ አህመድ ዘመናዊ ሰማይ ጠቀስ ፎቆች፣ ሰፋፊ መንገዶች፣ ሙዚየሞች፣ ፓርኮችና የብስክሌት መንገዶችን በመገንባት የውጭ ባለሀብቶችን ለመሳብ በሚያደርጉት ቁርጠኝነት ውስጥ የኢትዮጵያ ዋና ከተማ ስር ነቀል ለውጥ ቁልፍ አካል ነው። ሆኖም ግን በዚህ ሂደት አብዛኛው የከተማዋ ታሪክ እያጠፋ ነው ይላሉ ተቺዎች። ምንም እንኳን ትችቶች ከተለያዩ አቅጣጫዎች ከባለሙያዎችና ከነዋሪዎችም ጭምር ሲሰነዘሩ ቢስተዋልም ጠቅላይ ሚኒስትሩ ከፕሮጀክቱ አስተባባሪዎችና አስፈጻሚ አካላት ጋር ባደረጉት ውይይት የሚነሱትን ጥያቄዎችና ወቀሳዎችን ወደ ጎን በመተው ለውጤታማነቱ መስራት ያስፈልጋል ብለዋል።
ዋናው ጉዳይ የከተማ መስተዳድሩ መንግስት ምንም አይነት ill intention የለውም። ፍላጎቱ የዘመነ ከተማ መስራት ነው እና የጀመርነው ስራ ትንሽ ከባድ መሆኑን መገንዘብ ያስፈልጋል። የአሻራ ባህሪ ነው። አሻራ የሚያስቀምጡ ሰዎች በጣም በብዙ ስቃይ በብዙ ነገር ውስጥ ያልፉና ነው የሚሆነው። ቀላል አይደለም መንገዱ። ይሄን በደንብ እንደተገነዘባችሁ ተስፋ አደርጋለሁ። መሰደብ፣ መወቀስ፣ መነቀፍ፣ ካሰብነው ሀሳብ ውጭ መናገር እንደዛ ይኖራሉ። ይሄ ግን አዲስ አይደለም። እነዚህ ወቀሳዎች እና ነቀፋዎች ከዋናው ዓላማችን ካዛነፉን ወደ መጥፎ intention ገባን ማለት ነው። ዓላማችን ከተማ ማሳመር፣ የሰውን ኑሮ ማሻሻል፣ ስራ ማበራከት፣ ጤናን ማስፋት ነው ካልን ከዚያ ውጭ ያሉ እሳቤዎች ሲመጡ አንተዋወቅም ብለን መቆም ያስፈልጋል።
አዲስ አበባ የአፍሪካ ህብረት ዋና መስሪያ ቤትና ከፍተኛ የህዝብ ብዛት ካላቸው የአፍሪካ ሀገሮች አንዱ ዋና ከተማ እንደመሆኗ መጠን የብዙ የውጭ ሀገራት ዲፕሎማቶችና የንግድ ስራዎች መገኛ በመሆኗ በአህጉሪቱ ካሉ ስትራቴጂካዊ ጠቀሜታ ካላቸው ከተሞች አንዷ ያደርጋታል። ነገር ግን ጠቅላይ ሚኒስትሩ በከተማዋ እጅግ በጣም ብዙ ህዝብ በተጨናነቀ ሁኔታ በሚኖሩባቸው አካባቢዎች ውስጥ ላለው ቆሻሻ ያላቸውን ጥላቻ በግልጽ አሳይተዋል። መንግስታቸውም ወደ 6 ሚሊዮን የሚጠጉ ሰዎች የሚኖሩባትን ከተማ በአዲስ መልክ ለመንደፍ የኮሪደር ልማት ያለውን ዘመቻ ጀምሯል። አንዳንድ ባለሙያዎች እንደሚናገሩት ከሆነ ግን የአዲስ አበባ ቅርስ በዘመናዊነት እየተሰዋ ነው። መንግስት በበኩሉ መገንባት የጀመረውን በርካታ ሰማይ ጠቀስ ፎቆችና ሌሎች ፕሮጀክቶችን ለማጠናቀቅ አሁንም እየታገለ ይገኛል። ከ120 ዓመታት በፊት በገበያ ቦታ ዙሪያ የተሰራው ፒያሳ በመባል የሚታወቀውና በ1930ዎቹ በጣሊያን ወረራ ወቅት የበለጠ የተሻሻለው የጣሊያን ስም የተሰጠው ፒያሳ ተብሎ የሚጠራውን አሮጌ አካባቢ ያነጣጠረው የማፍረስ ማዕበል ነው። ላለፈው ምዕት ዓመት አብዛኛው በከተማዋ ውስጥ በትናንሽ ሱቆችና ካፌዎች የተሞላ አካባቢ ነበር። ባለፉት ሳምንታት በፒያሳ ወደ 2000 የሚጠጉ ህንፃዎች በዶዘርና በመዶሻ ፈርሰዋል። 11,000 የሚገመቱ ሰዎች ቤታቸውን ወይም ንግዳቸውን ለቀው እንዲወጡ ተደርጓል። በዚህ ሂደት ውስጥም ብዙ ጊዜም ሆነ ብዙ ማስጠንቀቂያ እንዳልተሰጣቸው ነዋሪዎቹ ቅሬታቸውን ሲያሰሙ ተስተውሏል። አብዛኛው የማፍረስ ዓላማ መንገዶችን ለማስፋት ነው። የጠቅላይ ሚኒስትር አብይ አህመድ የጸዳና የተስተካከለ ከተማ ራዕይ አካል ነው። የኢትዮጵያ ጦር በ1896 በጣሊያን ጦር ላይ የተቀናጀውን ድል የሚዘክር ግዙፍ አዲስ ሙዚየም ለአድዋ ድል መታሰቢያ ሙዚየም ቦታም አዘጋጅቷል። ብዙዎቹ የፈረሱ ህንፃዎች ባለቤቶች የመንግስትን ቅጣት በመፍራት ለመገናኛ ብዙሃን ለመናገር ይፈራሉ። ነገር ግን እስካሁን በፒያሳ በቅርሶች መዝገብ ውስጥ የተካተቱ ቢያንስ 56 ህንፃዎች በከተማ የመልሶ ማልማት እቅድ ሙሉ ለሙሉ ወይም በከፊል መውደማቸውም ተዘግቧል። በለንደን ከተማ ነዋሪ የሆነውና በኢትዮጵያ የብራና ጽሁፎችና ስነ ጽሁፍ ላይ ጥናት ያደረገው ኢዮብ ዴሪሎ ከግሎብ ኤንድ ሜል ጋር ባደረገው ቃለ ምልልስ እነዚህ ህንፃዎች የአርሜኒያን፣ የህንድ፣ የግሪክና የኢትዮጵያ ተጽዕኖዎችን ጨምሮ የተለያዩ የህንፃ ትውፊቶች እርስ በርስ የተሳሰሩበትና የጣሊያን ወረራ ዘመን መዝጋቢ የሆኑ የመዲናዋ የቀድሞ ትሩፋት ማከማቻዎች ነበር ሲሉ ተናግረዋል። በአዲስ አበባ ከተማ የሚኖሩት አርክቴክት ናሆም ተክሉ የቅርስ ህንፃዎችን የማፍረስ፣ የከተማ ቦታዎችን በታሪካዊ ቦታዎች ላይ እየደረሰ ያለው የግፍ መጠን በቃላት የሚገለጽ አይደለም። የመንግስት እርምጃ የህዝቡን በከተማዋ ላይ ያለውን መብት የሚቃወም ድፍረት የተሞላበት ተግባር ነው። ይህም ተግባር የማዋረድ አሊያም ጠብ ጫሪነት ካልሆነ ምን ይሉታል ሲሉ ሀሳባቸውን ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ታሪክን ከመጠበቅ አንጻር ለሚነሱ ሀሳቦችና ጥያቄዎች ብዙም ርኅራኄ አላሳዩም። ለዚህም ማንም ያቦካውን የጭቃ ቤት ሁሉ ቅርስ አይደለም ሲሉ ከአዲስ አበባ የኮሪደር ልማት አስተባባሪዎች ጋር ባደረጉት ግምገማ መናገራቸው ይታወሳል።
በሰዎች ልብና አእምሮ ውስጥ ኢትዮጵያ ተስላ የምትቀመጠው ቅርሶች፣ ታሪኮች በአግባቡ የኢትዮጵያ values ሲቀጥሉ ነው። ግን ማንም ያቦካው ጭቃ ሁሉ ቅርስ አይደለም። ይሄ ደግሞ የተዛባ ስሜት ያላቸው ሰዎች አሉ።
የኢትዮጵያ ቅርስ ላሊበላ ነው። የኢትዮጵያ ቅርስ አክሱም ነው። የኢትዮጵያ ቅርስ ሶፍ ዑመር ነው። የኢትዮጵያ ቅርስ ሀረር ግንብ ነው። ዝም ብለን የትውስት ነገሮችንም ቅርስ እያልን በፍርድ ቤት በምናምን የምናስተጓጉል አይነት አካሄድ መቀበል ማስተናገድ ተገቢ አይደለም።
በተጨማሪም ጠቅላይ ሚኒስትሩ አዲስ አበባ ከተባበሩት አረብ ኤምሬትሷ እጅግ ዘመናዊ ከተማ ዱባይን በመምሰል ራሷን ሞዴል ማድረግ አለባት ብሏል። መሰረተ ልማትና ውበት ሀብትን ይስባሉ። አዲስ አበባን ካልቀየርን በስተቀር የውጭ ሀብት መሳብ አንችልም። በቁርጠኝነት እስካላፈረስን ድረስ ሀገርን መገንባት አንችልም ብለዋል። በፒያሳ የሚገኙ አብዛኞቹ ቦታዎች ለከፍተኛ ተጫራቾች በጨረታ ሊሸጡ ነው። መንግስት በቅርቡ የውጭ ዜጎች እዚህ ለመጀመሪያ ጊዜ ንብረት እንዲኖራቸው የሚያስችል ሕግ እንደሚያወጣም ተናግሯል። የተባበሩት አረብ ኤምሬቶች ሀብታም ባለሀብቶች መንግስት እየፈለገ ካለው መካከል እንደሚገኙበትም ይታመናል። ቤታቸው ከፈረሰባቸው መካከል አንዳንዶቹ በከተማ ዳርቻ የሚገኙ የጋራ መኖሪያ ቤቶች ተሰጥቷቸዋል ወይም አነስተኛ የካሳ ክፍያ አሊያም ቦታ እንደሚሰጣቸው ቃል ተገብቶላቸዋል። በ19ኛው መቶ ክፍለ ዘመን መገባደጃ ላይ በዳግማዊ አጼ ምኒልክ ዘመን የኢትዮጵያ የውጭ ጉዳይ ሚኒስትር በመሆን ለአስርት ዓመታት ያገለገሉት የአልፍሬድ ድንክ የቀድሞ መኖሪያ ቤት ከፈረሱት ህንፃዎች መካከል ነው። በተጨማሪም ከኢትዮጵያ እስከ ጅቡቲ የተዘረጋውን የባቡር መስመር በማቀድና በመስራት ላይም ተሳትፎ አድርገዋል። በአንድ ወቅት የአርሜኒያ አርክቴክት ሚናስ ከርቤኪያስ የነበረው ከእንጨት የተሰራ ቤትም ከመፍረስ አልዳነም። ይህ ቤት ቅርስ ሆኖ ተወስኖ ነበር፣ ነገር ግን ችላ ተብሏል። በ1907 የተከፈተው ጣይቱ ሆቴልን በኢትዮጵያ የመጀመሪያው ዘመናዊ ሆቴል በመንደፍ ረገድ አርክቴክት ከርቤኪያን አስተዋጽኦ አድርገዋል። ከዚህ በኋላም በፍርስራሾች መካከል የወደፊት እጣ ፋንታው የማይታወቅ ሌላ የተረሳ ህንፃ ሆኗል። በፒያሳ ሰፈር ከነበሩት ህንፃዎች መካከል አንዱ በ1950 በጀርመናዊ ፋርማሲስት ኩርት ሂልዴብራንድት የተመሰረተውና ለብዙ አስርት ዓመታት በልጃቸው ካርል የተቋቋመው ታዋቂው የአንበሳ ፋርማሲ አንዱ ነው። በአዲስ አበባ ከሚገኙት የመጀመሪያው ዘመናዊ ፋርማሲዎች አንዱ የሆነው ባለ ሁለት ፎቅ ህንፃ የከተማ አስተዳደሩ እንደ ታሪካዊ ቦታ ለመጠበቅ ቃል ቢገባምና በጀርመን ዲፕሎማቶች ለመታደግ ሙከራዎችም ተደርገዋል። ፋርማሲው ያረጁ የእንጨት ወለሎችና መደርደሪያዎች ያሉበት ለብዙ ኢትዮጵያውያን ውድ ምልክት ነበር። ቅርሱን የማስጠበቅ ድጋፍ የማሰባሰብ ዘመቻም ተካሂዶ ነበር። በጣም የተወደደ ተቋም የሆነውን አንበሳ ፋርማሲን እንደ ፒያሳ ቅርስ ለማቆየት አንድ ላይ እንሰባሰብ የሚል ነበር። ሆኖም እነዚህ ሁሉ ጥያቄዎች ችላ ተብለው ባለቤቶቹ በኩለ ሌሊት ንብረታቸውን ለቀው እንዲወጡ ጥቂት ሰዓታት ተሰጥቷቸዋል በማለት ሰፊ ሀተታውን ቋጭቷል።